ኑ እንቅረብ መጠራት ሳይመጣ።
ሁሉ ይቻላል። በብፁዕ ቅዱስ አቡነ ሽኖዳ ሳልሳዊ የተስፋ ሕይወት ከሚለው መንፈሳዊ መጽሐፍ የተወሰደ ምክር በሥላሴ ስም እናያለን። በእግዚአብሔር ዘንድ ሁሉም ነገር የሚቻል መሆኑ ግልጽ ነው። በማቴዎስ ወንጌል ምዕራፍ 19 ከቁጥር 26 ላይ ሐዋርያው ቅዱስ ጳውሎስ ምን እንደሚል አድምጡ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል። ፊልጵስዩስ 4 ከቁጥር 13 ላይ ደግሞ ለሚያምን ሁሉ ይቻላል የሚል ነው። በዚሁ ተስፋ በሕይወታችን አሸናፊዎች ሆነን የምንወጣበትን ኃይል እናገኛለን። በሌላ በኩል ግን ሰይጣን ሰዎች ተስፋ እንዲያጡ፣ እንዲፈሩ፣ እንዲጠራጠሩ፣ እንዲደክሙና አቅማተው እንዲዝሉ ያደርጋቸዋል። ከዚህ በተጨማሪ ሰይጣን መስቀሉ ከባድ መንገዱም ጠባብና አስቸጋሪ መሆኑ እንዲሰማቸው ከማድረጉም በላይ ማንም አንድ እርምጃ ወደፊት ሊሄድ እንደማይችል አድርጎ ይነግራቸዋል። በዚህ ጊዜ ከሐዋርያው ቅዱስ ጳውሎስ ጋር ሆነን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ልንል ይገባል። አንተ ራስህ እንዲህ በል፣ የጠርሴሱ ሳውል የለወጠ ጌታ እኔንም ሊለውጠኝ ይችላል። ለቅዱስ አውግስጢን ንስሐን የሰጠ አምላክ ለእኔም ይሰጠኛል። ዳዊት ጎልያድን እንዲያሸንፍ የረዳው አምላክ እኔንም ይረዳኛል። የተጠሉትንና ከነመኖራቸው የማይታወቁትን የተቀበለ አምላክ እኔንም ይቀበለኛል። ተስፋ ስለመቁረጥ ስናስብ እንድንሰራ የሚያደርግ ኃይል ይሰጠናል። የእግዚአብሔር እጅ ከእኛ ጋር እስካለ ድረስ ስለ መውደቅ ልናስብ አይገባንም። ወደ ተስፋ መቁረጥ የሚያመሩንን ነገሮች ሁሉ ወሰን በሌለው በእግዚአብሔር ኃይል ልንቋቋማቸውና እግዚአብሔርም ነገሮችን ሁሉ መልካም አድርጎ ሊለውጥልን ከመካከል እንደሚገባ እንመን። እግዚአብሔር ብዙ ጊዜ አትፍራ ብሎ ተናግሯል። እርሱ ሙሴ ከፈርዖን ጋር ሲገናኝ እንዲፈራ አልፈቀደለትም። ዘጸአት 4። ኤርምያስንም ቢሆን ገና ብላቴና ሳለ እንዳይፈራ ነግሮታል። ከሙሴ ሞት በኋላም ለኢያሱ እንዲህ ብሎታል፣ በሕይወትህ ዕድሜ ሁሉ ማንም አይቋቋምህም፣ አልጥልህም፣ አልተውህም። ጽና፣ እጅግም በርታ፣ በምትሄድበት ሁሉ አምላክህ እግዚአብሔር ከአንተ ጋር ነውና ይላል ኢሳይያስ 1 ከቁጥር 5 እስከ 9። እግዚአብሔር አምላክ ከአንተ ጋር እንደሚሰራ ማመንህ ተስፋን ይሰጥሃል። ከዚህ በተጨማሪ እግዚአብሔር የገባው የሚያስደንቅ ቃል ኪዳን አለ። በእኔ የሚያምን እኔ የማደርገውን ሥራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥን ነገር ያደርጋል ይላል ዮሐንስ 14 ከቁጥር 12። አቤቱ ጌታ ሆይ ይህ እኮ የማይገባን ቃል ኪዳን ነው። ይሁን እንጂ ይህንን ሁሉ የሚያደርገው ግሩም ፍቅርህና ቃል ኪዳንህ ነው። እኛን በፍቅርህና በለጋስ አሰጣጥህ ለመርዳት በመካከል እንደምትገባ እናምናለን። አንደኛ ሳሙኤል 17 ከቁጥር 47። ከዚህ በተጨማሪ እግዚአብሔር በብዙም ይሁን በጥቂት ከማዳን የሚያግደው ነገር እንደሌለ እንረዳለን። አንደኛ ሳሙኤል 14 ከቁጥር 16። እግዚአብሔር አምላክ በኢያሱ ሰራዊትም ሆነ በዳዊት የወንጭፍ ድንጋይ ለማሸነፍ ይቻለዋል። አንተ ብላቴናና ደካማ ብትሆንም እንኳ እግዚአብሔር ልክ እንደ ኤርምያስና እንደ ዳዊት በአንተም ውስጥ ለመስራት ይቻለዋል። እግዚአብሔር አምላክ በብላቴናው ሳሙኤል ካህኑ ኤሊን ገስጾታል። ሰልፉ የእግዚአብሔር ከሆነ ደግሞ በኃጢአት ወይም በጉጉት ተሰናክለህ እንዳትወድቅ ተስፋን ሁሉ በእርሱ ላይ ማድረግን ተለማመድ። ይህ ከሆነ ምንም አይነት ፈተናም ሆነ መከራ ወይም ደግሞ ምንም አይነት ክፉ ሰዎች ሊቋቋሙህ አይችሉም። ከዚህ ላይ ከድካማቸው የበረቱትን በጦርነት ኃይለኞች የሆኑትን መንግስታትን ድል የነሱትን የእግዚአብሔርን ሰዎች ታሪክ ልናስታውስ ይገባናል። ዕብራውያን 11 ከቁጥር 33 እስከ 34 ላይ። በእርግጥም እነዚህ ሰዎች ጽኑና ምንም የማይፈሩ ሰዎች ነበሩ። ስለዚህ በፈተናዎች፣ በመከራዎች፣ በኃጢአተኞች ወይም በጠላቶች አትናወጥ፣ አትድከምም። ዝናብ ወይም ነፋስ በመጣ ጊዜ በማይወድቀውና በዓለት ላይ የተሰራውን ቤት ሁን። ማቴዎስ 7 ከቁጥር 25። በአደባባይ ወንዝ ውስጥ እንዳለውና ውሃ ሊቋቋመው የማይችለውን ጋንዶላ ቄጠማ ምሰል። እንዲህ ይላል። ስለዚህም በፈተናዎች፣ በመከራዎች፣ በኃጢአተኞች ወይም በጠላቶች አትናወጥ፣ አትድከምም። ዝናብ ወይም ነፋስ በመጣ ጊዜ በማይወድቀውና በዓለት ላይ የተመሰረተውን ቤት ሁን። በአባይ ወንዝ ውስጥ እንዳለውና ውሃ ሊቋቋመው የማይችለውን ጋንዱላ ቄጠማ ምሰል። ከዚህ በታች የሚያጽናናውንና ብርታትን የሚሰጠውን ጥቅሶች ምንጊዜም ከፊትህ አድርጋቸው። መጀመሪያው መዝሙር 22 ከቁጥር 4 ላይ እንዲህ ይላል፣ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉውን አልፈራም። መዝሙር 26 ከቁጥር 3 ሰራዊትም ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ ይላል። ቀጥሎም ከትንሽነቴ ጀምሮ ብዙ ጊዜ ተሰለፉብኝ፣ ነገር ግን አላሸነፉኝም። እግዚአብሔር ጻድቅ ነው፣ የኃጢአተኞችን አንገታቸውን ቆረጠ ይላል መዝሙር 128 ከቁጥር 2 እስከ 4። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች፣ ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን ሰማይንና ምድርን በሠራ በእግዚአብሔር ስም ነው ይላል መዝሙር 123 ከቁጥር 7 እስከ 8። ገፋኸኝ፣ ለመውደቅም ተንገዳገድኩ፣ እግዚአብሔር ግን አገዘኝ። ኃይሌም ዝማሬም እግዚአብሔር ነው። መዝሙር 117 ከቁጥር 13። ከዚህ በተጨማሪ ምንም ያልፈሩትንና መቼም ያልወደቁትን የቅዱሳን ታሪክ አስታውሱ። ምንጊዜም ቢሆን የመጀመሪያው እርምጃ የሚራመደው እግዚአብሔር ነው። ምንጊዜም ቢሆን የመጀመሪያውን እርምጃ የሚራመደው እግዚአብሔር ነው። የንስሐ ሕይወትና በሰውና በእግዚአብሔር መካከል ያለው ግንኙነት ከሁለት መንገዶች አንዱን ይይዛል። አንደኛው ሰው ወደ እግዚአብሔር ሲመጣ እግዚአብሔር ይቀበለዋል። ሁለተኛው እግዚአብሔር ከሰው ጋር የሚኖረውን ግንኙነት ይጀምራል። ሰው ወደ እግዚአብሔር ሲመጣ እግዚአብሔር ይቀበለዋል ስንል እግዚአብሔር ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም በማለት በዮሐንስ ወንጌል ምዕራፍ 6 ከቁጥር 37 ላይ በማለት ለሰው ልጆች የገባውን ቃል ኪዳን ይህ ያረጋግጥልናል። የዚህን አባባል ትርጉም በጠፋው ልጅ ታሪክ ውስጥ በተግባር መመልከት ችለናል። ይህ ልጅ የነበረበት መጥፎ ሁኔታ ወደ ወደ አባቱ ተመልሶ መሄድ እንዳለበት ስለወሰነ ተነስቶ ሄደ። አባቱም በከፍተኛ ደስታ ተቀብሎታል። ሉቃስ ወንጌል 15-17። እግዚአብሔር እንዲህ አይነቱን ጸጸት ንስሐ ስለሚቀበል እንዲህ ይላል፣ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ይላል። ሚልክያስ 3 ከቁጥር 7። ሁለተኛው ደግሞ እግዚአብሔር ከሰው ጋር የሚኖረውን ግንኙነት ይጀምራል። እረኛው የጠፋውን በግ ፈልጎ ካገኘ በኋላ እጅግ ሐሴት በማድረግ በጫንቃው ላይ ተሸክሞ እንዳመጣው ሁሉ እግዚአብሔርም የሰው ልጆችን ድህነት በመፈለግ ወደ እነርሱ የሄደው እርሱ ነው። ሉቃስ 15 4-5። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ እገባለሁ፣ ከእርሱ ጋር እራትን እበላለሁ፣ እርሱም ከኔ ጋር ይበላል። ራእይ 3 ከቁጥር 20 በማለት የመጀመሪያውን እርምጃ ወደ ሰው የተራመደው እግዚአብሔር ነው። ከዚህ ምዕራፍ ውስጥ ከላይ ከተጠቀሱት ሁለት መንገዶች ውስጥ እግዚአብሔር በሁለተኛነት የተጠቀሰውን መንገድ ወይም የመጀመሪያውን እርምጃ እርሱ እንዲራመድ እንመለከታለን። አንድ ሰው ስለተለያዩ ምክንያቶች ከእግዚአብሔር ጋር የሚኖረውን ግንኙነት ላይጀምር ይችላል። አንድ ሰው በራሱ ፍላጎት ስለሚሸነፍ ከእግዚአብሔር ጋር ያለውን ግንኙነት ለመጀመር ይሳነዋል። ይህ ሰው በራሱ ፍላጎት ወይም ፈቃድ ስለሚሸነፍ ይህ ፍላጎቱ ከውስጥም ሆነ ከውጭ ተጽዕኖ ሊያሳድርበት ይችላል። በዚህ ረገድ ይህ ፍላጎቱ እርሱ ላይ ተጽዕኖ ስለሚያሳድርበት የፍላጎቱ ወይም የስሜቱ ባሪያ በመሆን ከእርሱ ጋር ተወዳጅቶ ስለሚኖር ከዚህ ነፃ ለመውጣት ፈቃደኛን አይሆንም። እንዲህ አይነቱ ሰው ምን ሊያደርግ ይችላል? ራሱን ለተስፋ መቁረጥ አሳልፎ በመስጠት ተስፋ ያጣልን? አይደለም። እግዚአብሔር በእርግጥ ወደ እርሱ ያቀርበዋል። በብዙ ነገሮች መጠመድ ሰውን ወደ እግዚአብሔር እንዳይቀርብ ያደርገዋል። እንዲህ አይነቱ ሁኔታ እግዚአብሔርን ለማምለክ ምንም አይነት ጊዜ የማይሰጥ ሁኔታ ነው። ጌታ ማርታን እንዲህ ነበር ያላት፣ ማርታ ማርታ በብዙ ነገር ትጨነቂያለሽ ትታወኪም አለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ሉቃስ 10 ከቁጥር 41። አንድ ሰው ለጸሎት፣ ቅዱሳት መጻሕፍትን ለማንበብ፣ በተመስጦ ለመሆን፣ ለአገልግሎት፣ በአጠቃላይ ከእግዚአብሔር ጋር ለመሆን ጊዜ ያጣ ከሆነ ከዚህ ወከባ ውስጥ የሚያወጣው ኃይል ክንድ ያስፈልገዋል። በጭፍን መመራትና ከእግዚአብሔር ጋር ያለውን ግንኙነት ለመጀመር አለማወቅ ሰውን ያግደዋል። ለዚህ ምሳሌ የሚሆኑትን ቀኛቸውንና ግራቸውን የማይለዩ የተባሉት የነነዌ ሰዎች ናቸው። ዮና 4 ከቁጥር 11። ለእነዚህ ሰዎች እግዚአብሔር ቀድሞ ወደ እነርሱ በመቅረብ የመራቸው ዘንድ ነቢዩ ዮናስን ልኮላቸዋል። ሌላው ምሳሌ ደግሞ ቤተ ክርስቲያንን ባለማወቅ ሲያሳድድ የነበረው የጠርሴሱ ሳውል ነው። አንደኛ ጢሞቴዎስ 1 ከቁጥር 13። መድኃኒታችን ኢየሱስ ክርስቶስ ለእርሱ በመገለጥ ወደ እርሱ አቅርቦታል። ሳውል እንዲህ ባለው ሁኔታ ወደ ጌታ ቀርቦ ካመነ በኋላ አምላኩን እንዲህ ብሎ ነበር የጠየቀው፣ ምን አደርግ ዘንድ ትወዳለህ አለው። ሐዋርያት 9 ከቁጥር 6። ይህ አባባል በባለጸጋው ጎልማሳና የበዓለ 50 ዕለት በተሰበሰቡ ብዛት ባላቸው ሰዎች የተባለ አባባል ነው። ማቴዎስ 19 ከቁጥር 16። ስንፍና ወደ እግዚአብሔር ላለመቅረብ ያግዳል። ደካማ ሰው እንዲህ ይላል፣ በእኔ ማን ያድነኛል? ሮሜ 7 ቁጥር 18። እዚህ እግዚአብሔር ለዚህ ሰው ቅድሚያውን በመውሰድ ያድነዋል። አንድ ሰው ስለሌላው አንድን ነገር ለመጀመር ካልቻለ እግዚአብሔር ሊጀምርለት ይችላልን ብሎ ሊደነቅ ይችላል። ወንድሜ ሆይ፣ በእርግጥም እግዚአብሔር ያን ጊዜም ለመጀመር ዝግጁ ነው። ይህን በተመለከተ በቅዱሳት መጻሕፍት ውስጥ እንደተጻፈ ሰው ከተፈጠረ በፊትም ሆነ ከተፈጠረ በኋላ እግዚአብሔር አስቀድሞ ለመጀመር የመጀመሪያው ነው። ከዚህ በመቀጠል በዚህ ዙሪያ እንነጋገራለን። እግዚአብሔር ከሰው ልጆች ጋር ያደረገው ግንኙነት የመጀመሪያው የጀመረው እርሱ ነው። በሰውና በእግዚአብሔር መካከል ያለው ግንኙነት የተጀመረው እግዚአብሔር ሰውን ከፈጠረ በኋላ ነው። እርሱ ሰውን ባይፈጥረው ኖሮ እንዲህ ያለው ግንኙነት ሊኖር ባልቻለ ነበር። ከዚህ በተጨማሪ እግዚአብሔር ሰውን በምሳሌውና በአርአያው ከፈጠረው በኋላ ከእርሱ ጋር ያለውን ግንኙነት ያዳብር ዘንድ መንፈሱን አሳድሮበታል። እግዚአብሔር ሰውን ፈጥሮ አላቆመም። ሰው በኃጢአት ከወደቀ በኋላም ከእርሱ ጋር ግንኙነት እንዲኖረው መንገዱን ያመቻቸው እግዚአብሔር ነው። ሰው ኃጢአቱን ተናዞ ይቅርታና እርቅ ያገኝ ዘንድ እግዚአብሔር መረጠው እንጂ እርሱ አይደለም። ይባስ ብሎ ከእግዚአብሔር በመሸሽ ራሱን በዛፎች መካከል የሸሸገው ሰው ነው። እግዚአብሔር ግን ወደ እርሱ በመምጣት ካነጋገረው በኋላ ኃጢአቱን እንዲናዘዝ አበረታቶታል። ከዚህም በተጨማሪ እግዚአብሔር ከሴቲቱ ዘር የሚወጣው የእባቡን ራስ እንደሚቀጠቅጥ በመግለጽ ለሰው ልጅ የድኅነት ቃል ኪዳን ገብቶለታል። በዚህም እግዚአብሔር ለአዳም እንዲህ ያለው ይመስላል። አዳም ፈራህን? አትፍራ፣ እኔ እታረቅሃለሁ። ኃጢአትንና የኃጢአትን ውጤቶች ፈራሃቸውን? አትፍራቸው፣ እኔ ይቅር ስለምልህ የድህነት መንገድህን አዘጋጅልሃለሁ። እንዲህ አይነቱን ድንቅ የድህነት መንገድ ለማዘጋጀት የጀመረው እግዚአብሔር ነው። ምንም አይነት ኃጢአት የሌለባት ንጹሕ ነፍስ ልትሞት እንደማይገባት ለሰው ልጆች ያስተማረው እግዚአብሔር ነው። መስዋዕትን የሚቃጠል መባ ስላለመንጻትና ስለመንጻት እንዲሁም የንስሐ ሕይወት የምናገኝባቸውን መመሪያዎች የሰጠን እርሱ ነው። እኛን ያነሳሱን ዘንድ ነቢያትን በመላክ መንገዱን የጀመረው እግዚአብሔር ነው። የዚህ ሁሉ ዓላማ እኛን ለማስተማር፣ ለመምራትና ቃሉን ለማሳወቅ ነው። ሐዋርያው ቅዱስ ጳውሎስ እንዲሁ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እንዲህ በማለቱ እግዚአብሔር የማስታረቅን አገልግሎት ለሐዋርያቱ እንደሰጠ እንረዳለን። ሁለተኛ ቆሮንቶስ 5 ከቁጥር 18። በዚህ ቃል መሰረት አምላካችን ሐዋርያቱን ልኮ መንገዱን ካዘጋጀ በኋላ እርቅን ከኛ ጋር የጀመረው እርሱ ነው። እግዚአብሔር ሥጋ ለብሶ ወደኛ የወረደው እኛን ነፃ ሊያወጣንና ሊያድን ነው። ይህ ከመሆኑ በፊት እግዚአብሔር ሥጋ እንደሚለብስና ነፃ እንደሚያወጣን ማንም ካለማሰቡም በላይ እንዲህ ያለው ነገር ይሁንልኝ ብሎ የጠየቀ ማንም አልነበረም። እግዚአብሔር ግን በዚህ ድንቅ ድህነት ፍቅሩን ይገልጽልን ዘንድ አንድያ ልጁን ወደኛ ልኮታል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታል። ዮሐንስ 3 ቁጥር 16። እግዚአብሔር ከሰው ጋር ያለውን ግንኙነት የጀመረው በጥሪ ነው። ለነቢያትና ለሐዋርያት ወይም ለቅስና የመጀመሪያው ጥሪ ነው። እግዚአብሔር አባታችን ኖህን ከጠራው በኋላ መርከብ ሰርቶ እርሱ ቤተሰቡና ከየፍጥረቱ ሁለት ሁለት በመርከቢቱ ተጠልለው ከጥፋት ውሃ እንዲድን አድርጎታል። በባህር ላይ የተንሳፈፈችው መርከብ የጥምቀት ምሳሌ ናት። ጥቂቶች ማለት 8 ነፍስ በውሃ የዳኑባት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል። እግዚአብሔር ልክ ኖህን እንደጠራው የሕዝቡ ሁሉ አባት ይሆን ዘንድ አባታችን አብርሃምን ጠርቶታል። በእርሱና በአብርሃም መካከል ያለውን ግንኙነት ያነሳሳው እግዚአብሔር እንጂ አብርሃም አይደለም። ምክንያቱም እርሱ ወደሚመራው ወይም ወደሚያሳየው ምድር እንዲወጣ የጠራው እግዚአብሔር ስለሆነ ነው። ከዚህ በኋላ እግዚአብሔር አብርሃምን እንዲህ ብሎ ባርኮታል። የምድር ነገዶችም ሁሉ በአንተ ይባረካሉ፣ የምድር አሕዛብ ሁሉ በዘርህ ይባረካሉ ይላል። ይህንኑ የመሰለ ቃል ኪዳን እግዚአብሔር ለአባታችን ለያዕቆብ ቃል ገብቶለታል። የምድርም አሕዛብ ሁሉ በአንተ በዘርህም ይባረካሉ። ዘፍጥረት 28 ከቁጥር 14። ቡራኬ የእግዚአብሔር ሐሳብ ነው። ገና በመጀመሪያ እግዚአብሔር ለቀደሙ ወላጆቻችን ለአዳምና ለሔዋን ቡራኬውን አድሏቸዋል። ለአባታችን ለሎጥና ለልጆቹም ተመሳሳይ ቡራኬን ሰጥቷቸዋል። ለአባታችን ለአብርሃም፣ ለይስሐቅና ለያዕቆብም እንዲሁ። ታላቁ ቡራኬ ዓለም ሁሉ የዳነበት ከእርሱ ዘንድ የመጣው የመድኃኒታችን የኢየሱስ ክርስቶስ ቡራኬ ነው። ድህነት በእርግጥ በእግዚአብሔር አነሳሽነት የተፈጸመ ታላቅ ስጦታ ከመሆኑም በላይ በፍቅሩ ለሰው ልጆች ሁሉ የተፈጸመ ነው። ምክንያቱም እርሱ የሚፈልገው ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። አንደኛ ጢሞቴዎስ 2 ከቁጥር 3 እስከ 4። ለዚህ ድህነት ሲል እግዚአብሔር ነቢያትና ሐዋርያትን ጠርቷል። አምላካችን ነቢዩ ሙሴን ወደ ሕዝቡ ዘንድ ይልከው ዘንድ የጠራው በቁጥቋጦ ውስጥ ሆኖ ያናገረው ጊዜ ነው። በዚያን ጊዜ ሙሴ እንዲህ ያለውን ጥሪ እንደሚጠራና ሕዝቡን ለማዳን እንደሚላክ በፍጹም አላሰበበትም። ከዚህ በተጨማሪ ራሱን በእግዚአብሔር ፊት ከአንድ ጊዜ በላይ ኮንኗል። እግዚአብሔር አንዳንድ ሰዎችን ደግሞ ገና ከእናታቸው ማኅፀን ሳሉ ጠርቷቸዋል። እግዚአብሔር ለብላቴናው ኤርምያስ እንዲህ ብሎታል፣ በሆድ ሳልሰራ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ። ኤርምያስ 1 ከቁጥር 5። መጥምቁ ዮሐንስም በመልአኩ እንዲህ ተብሏል፣ ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ሉቃስ 1 ከቁጥር 15። ይህ ጉዳይ ለአባታችን ያዕቆብም ሆኗል። ሐዋርያው ቅዱስ ጳውሎስም ስላጠራሩ እንዲህ ብሏል፣ ነገር ግን በእናቴ ማኅፀን ሳለሁ የለየኝ በጸጋውም የጠራኝ እግዚአብሔር ብሏል። ጊዜው ሲደርስ እግዚአብሔር ጳውሎስን በደማስቆ ጎዳና ላይ ስላገኘው በብርሃን ጠርቶ ለጥሪው የመጀመሪያ እርምጃን ወስዷል። ኢየሱስ ክርስቶስ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም ብሎ ሐዋርያቱን የጠራው እርሱ ነው። ከዚህም በተጨማሪ በዚህ ጥቅስ ላይ ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ ብሏቸዋል። አምላካችን 12ቱን ሐዋርያትና 70ውን የመረጣቸው እርሱ ነው። ጴጥሮስና እንድርያስ ከተጠመዱበት የዓሣ ማስገር ሥራ ተነስተው ክርስቶስን እንከተላለን ብለው አላሰቡም። ማቴዎስ ከቀረጥ ሰብሳቢነት ስራው ተነስቶ የጌታ ደቀ መዝሙር ለመሆን በጭራሽ አላሰበም። ሌሎቹም እንዲሁ። ይሁን እንጂ እግዚአብሔር ግንኙነቱ እንዲጀምር ስለወደደ እያንዳንዳቸውን እንዲህ ብሏቸዋል። አስቀድሞም የወሰናቸውን እነዚህን ደግሞ ጠራቸው። ሮሜ 8 ከቁጥር 30። እንዲህ ያለውን ጥሪ በማትጠብቋት ሰዓት የሚጠራችሁ እርሱ ነው። ከዚህ በኋላ ወደ እኔ ኑ ተከተሉኝ በማለት መንገዱን እየመራችሁ ብርታቱን ይሰጣችኋል። ይህ ሁሉ የሚሆነው ግን ልባችሁ ለዚህ ዝግጁና ፈቃደኛ ከሆነ ነው። ጌታ ከትንሣኤው በኋላ ለሐዋርያት ተገልጦ የተናገራቸውና ያደረጋቸው ነገሮች ሁሉ እርሱ ምንጊዜም ቀድሞ የተሻለውን አማራጭ እንደሚወስድ የሚጠቁሙ ናቸው። ከትንሣኤው በኋላ ጌታ ወደ ሐዋርያቱ ሄደ እንጂ እነርሱ ወደ እርሱ አልመጡም። ሐዋርያት በዝግ ቤት ውስጥ ሳሉ መዝጊያ ወይም መስኮት ክፈቱልኝ ሳይል በመካከላቸው መገኘቱ በእርግጥ ድንቅ ነገር ነው። ኢየሱስ ከአንተ ጋር ለመነጋገር በተዘጋ በር አልፎ የመጣበትን ቀን ታውቃለህን? እኛ የቤታችንን መዝጊያ ከፍተንለት ጌታ ከኛ ጋር ቢያወራ ይህ የሚሆንና ሊታመን የሚችል ነውን? ነገር ግን በሮቻችን ተዘግተው ከኛ ጋር ተነጋገረ ቢባል ይህ እርሱ ብቻ በፍቅሩ ሊፈጽመው የሚችል አስደናቂ ነገር ነው። ሐዋርያት ግን በራቸውን ዘግተው የተቀመጡት ጌታን አልፈልግህም ብለውት ሳይሆን አይሁድን ፈርተውት ነው። መድኃኒታችን ኢየሱስ ክርስቶስ ሐዋርያቱ ምድራዊ በሆኑ ነገሮች ተጠምደው ሳለ ተገልጦላቸው በቅዱስ ዮሐንስ ወንጌል የመጨረሻው ምዕራፍ ላይ ጌታ ጴጥሮስና ዮሐንስን ጨምሮ ሰባት ሐዋርያቱ ዓሣ ሲያጠምዱ ጌታ ተገልጦላቸዋል። ጌታ ተመልሰው ዓሣ ለማጥመድ በሄዱ ጊዜ እንኳን ሊፈልጋቸው እንደመጣ ተመለከቱ። ይህን በማስመልከት ቅዱስ አውግስጢን በዚህ ጉዳይ ላይ የተናገረው ቃል አለ። ክርስቶስ ለጴጥሮስ የተገለጠለት ነፍሳትን ሲያጠምድ ሳይሆን ዓሣን ሲያጠምድ ነው። እኛ በዓለማዊ ሥራ ተጠምደን ባለንበት ጊዜ ጌታ ሊገለጥልን እንደሚችል ማወቃችን በጣም የሚያጽናና ነገር ነው። በዚህ ሁሉ ውስጥ ወደ እኛ መምጣቱ መገለጡና ለእኛም ጥቅም ከእኛ ጋር መነጋገሩን ቀድሞ ያደረገው እርሱ ነው። ጌታችን ኢየሱስ ክርስቶስ ሊያውቁት ባልቻሉ ሁለት ደቀ መዛሙርቱ መካከል ተገልጧል። እነዚህ ሁለት ደቀ መዛሙርት ከኤማውስ በሚመጡበት መንገድ ላይ ቢገለጥላቸውም አላወቁት። ሌላው ቢቀር ስለምን እንደሚያወሩ በጠየቃቸው ጊዜ አንተ በኢየሩሳሌም እንግዳ ሆነህ ለብቻህ ትኖራለህን? በእነዚህ ቀኖች በዚያ የሆነውን ነገር አታውቅምን? በማለት መልሰው ጠይቀውታል። ከዚህ በኋላ ኢየሱስ ክርስቶስ ከሙሴ አንስቶ የነበሩትን ነቢያት በመጥቀስ እርሱና ቅዱሳት መጻሕፍት ስለ እርሱ የተናገሩትን ሁሉ አብራርቶላቸዋል። በመጨረሻ ዓይኖቻቸው ስለተገለጡ እርሱ መሆኑን አውቀዋል። እናንተም እስካሁን ድረስ ካላወቃችሁት ራሱን ለእናንተ ለመግለጥ ዝግጁ ነው። አምላካችን እርሱን የሚመለከቱትን ነገሮች በሙሉ ሲያብራራላችሁና ቅዱሳት መጻሕፍትን ሲተረጉምላችሁ ልባችሁ እንዲቀልባችሁ እንዲቀልጥባችሁ ሊያደርግ ይችላል። ንስሐን በተመለከተም ከኛ የሚፈለገው መልስ እንድንሰጠው ብቻ ነው። እግዚአብሔር ክፉንና በጎውን እንድንለይ ኃይልና ሕሊና ለእኛ በመስጠት የመጀመሪያውን ተግባር የፈጸመልን እርሱ ነው። ከዚህ በተጨማሪ መንፈስ ቅዱስ ለኃጢአታችን ወቅሶ ወደ ንስሐ እንዲመራን ያደረገው እርሱ ነው። እኛ ቸልተኞች በምንሆንበት ጊዜ የሚያበረታታን ቃል፣ ውጤታማ ስብከት ወይም ደግሞ ጠቃሚ መጽሐፍ ይልክልናል።
አልፎ ተርፎም የእግዚአብሔር ጸጋ ወደ ንስሐ ይመራናል እንጂ እንዲሁ አይተወንም። እግዚአብሔር አምላክ የሆነ በሽታ ወይም ሕመም እንዳያጋጥመን በመፍቀድ ያነቃቃናል። ከዚህ በተጨማሪ የሆነ ችግር እንዲገጥመን በማድረግ የችግር በእኛ ላይ ውጤት እንዳያመጣ ያደርገዋል። ወይም አንድ የምንወደው ሰው በሞት እንዲወሰድ በማድረግ ልባችን እንዲሰማው ያደርጋል። በሌሎች የተለያዩ ምክንያቶችም ወደ ንስሐ እንድናመራ እግዚአብሔር ልቦናችንን ይቀሰቅስልናል። እኛም እንደዚሁ አይነት አማራጭ መንገዶች ሲቀርቡልን መልስ መስጠት አለብን እንጂ ቸል ልንል አይገባንም። ለመሆኑ እኛ በራሳችን ጥረት ንስሐ የምንገባ ይመስላችኋልን? አንገባም። ይህን በማስመልከት መድኃኒታችን ኢየሱስ ክርስቶስ ያለ እኔ ምንም ልታደርጉ አትችሉም በማለት ተናግሯል። እግዚአብሔር በእኛ ውስጥ ስለ ድህነታችን እንዲሰራ ተስፋ እናደርጋለን። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና ይላል። ስለሆነም በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል ፊልጵስዩስ 2:13-12። ነቢዩ ቅዱስ ዳዊትም በኃጢአት በወደቀ ጊዜ የኃጢአቱን ክብደት አልተገነዘበውም ነበር። ዳዊት ከወደቀ በኋላ እግዚአብሔር ነቢዩ ናታንን እስከሚልክበት ድረስ ምንም ሳይገነዘብ ከአንደኛው ኃጢአት ወደ ሌላኛው እየተሸጋገረ ነበር። ናታን ዳዊት ለሰራው ኃጢአት የሚሆን ምሳሌ ባቀረበለት ጊዜ በደሉ ስለተሰማው ከዚህች ሰዓት አንስቶ በእንባና በጸጸት የንስሐ ሕይወቱን ስለጀመረ የመዘገባቸውን አብዛኞቹን መዝሙራቱን ለመድረስ በቅቷል። ይህንን ያደረገው እግዚአብሔር ዳዊትን ወደ ልብ ጸጸት መርቶታል። ሌላው ምሳሌያችን ደግሞ በሰዶም ይኖር የነበረው ሎጥ ነው። ሎጥ በኃጢአት የማሰናከያ ድንጋዮች የተሞላችውንና ከላይ ስትታይ ለምለም የነበረችውን መሬት መርጧል። ከዚህ በተጨማሪ ሎጥ በሰዶም መኖሩ ሳያንሰው ሴት ልጆቹን በዚያ ለጋብቻ ሰጥቷል። ይሁን እንጂ ቅዱስ ጴጥሮስ በመልእክቱ እንደነገረን አምላካችን ሎጥን አድኖታል። ጻድቅ ሎጥን በመካከላቸው ሲኖር እያየና እየሰማ ዕለት ዕለት በአመፀኛ ስራቸው ጻድቅ ነፍሱን አስጨንቆ ነበርና በአመፀኞች ሴሰኛ ኑሮ የተገፋውን ያንን ጻድቅ ካዳነ ሁለተኛ ጴጥሮስ 2:7-8። ይሁን እንጂ የሰዶም ሰዎች በምርኮ በተያዙ ጊዜ ሎጥ ተመልሶ ወደ ሰዶም ቢሄድም ለአብርሃም ዳግመኛ አድኖታል። በዚህ ጊዜ እግዚአብሔር ሰዶምን ሊያጠፋት ሲል ሎጥን አጣድፈው ከዚያች ከተማ እንዲያወጡት ሁለት መላእክትን ልኮለታል። እርሱም በዘገየ ጊዜ እግዚአብሔር ላዘነለት እነዚያ መላእክት የእርሱን እጅ የሚስቱንም እጅ የሁለቱን የሴቶቹ ልጆቹንም እጅ ይዘው አወጡትና በከተማይቱ ውጭ አስቀመጡት። ስለሆነም ከሎጥ ጋር ሆኖ የሰራው እግዚአብሔር ካንተ ጋር ሊሰራ ዝግጁ እንደሆነ ማመን አለብህ። ከዚህ በተጨማሪ አንተ መንገዱን ከፍተህለት እንደ ሎጥ ሚስት ወደ ኋላ ሳትመለከት ወደፊት የምትመለከት ከሆነ እርሱ ከኃጢአት ሀገር ያወጣሃል። ስለሆነም በጸሎት ጊዜ አቤቱ ጌታ ሆይ፣ እኔ ምናልባት መንገዱን በፍጹም ላልጀምረው ስለምችል አንተ እኔ እስክጀምረው ድረስ ሳትጠብቀኝ ከኔ ጋር ሆነህ ስራ በለው። ከዚህ በተጨማሪም አንተ ከሌሎች ጋር ሁሉንም ነገር ጀምረህ እንደሰራህ ሁሉ ከእኔም ጋር ጀምርና ስራልኝ። ከሰዶምም በቅዱሳን መላእክት እጅ ለይተህ አውጣኝ። ራስህን አድን፣ ወደ ኋላ አትይ፣ በዚህም ዙሪያ ሁሉ አትቁም፣ እንዳትጠፋም ወደ ተራራው ሸሽተህ አምልጥ።
የሚለውን ሩሩህ ድምፅህ በጆሮቼ ውስጥ ያስተጋባ ዘንድ። ከዚያ አያይዘን ከመዝሙረኛው ጋር ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች፣ ወጥመድ ተሰበረ፣ እኛም አመለጥን በማለት እንዘምር። አቤቱ ጌታዬ ሆይ፣ ወፍ የተያዘችበትን የአዳኞች ወጥመድ ሰብራ ለማምለጥ ስለማትችል አንተ ወጥመዱን ሰብረህላታል።